ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን የተለያዩ የህልም ፍቺዎችን ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን ይመስላል የሚለውን በዚህ ቪዲዮ የምናየው ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን፣ ቪዲዮን ከወደዳችሁት like፣ እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። አንድ ሰው በህልሙ አየር ላይ የተንሳፈፈ ወይንም እየበረረ ከተመለከተ በህይወታችን ፈጣን ምርጫ ያላቸው ሁኔታዎች ለሚያጋጥሙን ማንኛውም ነገሮች ፈጣን ውሳኔ ማስተላለፍ እንዳለብን የሚያመላክት ህልም ነው። በህልማችን ሰዎች በተሰበሰቡበት ቦታ ራቁታችንን ሆነን ከተመለከትን በህይወታችን ሰዎች እንዲሰሙት የማንፈልገው ሚስጥር እንዳለልና ያ ሚስጥር ደግሞ በሰዎች ዘንድ ሊደርስ እንደተቃረበ ያመላክታል። በህልማችን ሰው ሳጥን ወይንም box ነገር ሲሰጠን ከተመለከትን አእምሯችንን የሆነ ድብቅ ነገር እንዳለ የሚጠቁም ነው። ከዚሁ ጋር ተያይዞ ያንን ሳጥን ስንከፍተው ወይንም ሰው ሲከፍተው ከተመለከትን በእውነተኛው ዓለም ያ ድብቅ የሆነው ነገር እኛ ልናውቀው ወይንም ሰው ሊያውቀው እንደሆነ የሚያመላክት ነው። በህልም ዓለም የሆነ ነገር ሲያመልጠን ከተመለከትን እና ያንን ነገር እኛ እንዳያመልጠን እየታገልን ከተመለከትን አንድ ለእኛ ማለትም ለህይወታችን የሚያስፈልገን ወሳኝ ነገር ከኛ ከምንፈልገው ነገር ሊወጣ እንደተቃረበና እየተቃረበ መሆኑን የሚጠቁም ነው። አንድ ሰው በህልሙ ሲሰምጥ ወይንም ሲወድቅ ከተመለከተ በህይወታችን ያለንበትን ሁኔታ እንደማንወደውና ከጎናችንም ሰው ወይንም ረዳት እንደሚያስፈልገን የሚያመላክት የህልም ፍቺ ነው። በህልማችን መታወቂያችን ወይንም ፓስፖርት በህልም ዓለም ሲጠፋብን ከተመለከትን ራሳችንን ወደ ማጣት ውስጥ መግባታችንን የሚያመላክት ህልም ነው።